የቅዳሴ ክፍል። እያንዳንዱ ቅዳሴ በየዕለቱ የሚቀደሱ ሁለት ታላላቅ ክፍሎች አሉት። እነዚህም ሥርዓተ ቅዳሴና ፍሬ ቅዳሴ ተብለው ይጠራሉ። ዋናው ካህን አኮቴተ ቁርባን ዘእገሌ ብሎ መቀደስ እስከሚጀምርበት ድረስ ሥርዓተ ቅዳሴ ተብሎ ይጠራል። ይህ ሥርዓተ ቅዳሴ ተብሎ የሚጠራው ክፍል ሁል ጊዜ አይለወጥም፣ አንድ አይነት ነው። ፍሬ ቅዳሴ በዕለቱ በግጻዌው መሠረት ወይም እንደ በዓሉ ይቀደሳል። አንድን ቅዳሴ በዝርዝር ስንመለከት ሦስት ክፍሎች ይኖሩታል። የመጀመሪያው የዝግጅት ክፍል ተብሎ ይጠራል። ሁለተኛው የትምህርት ክፍል፣ ሦስተኛውም ፍሬ ቅዳሴ ተብሎ ይጠራል። የዝግጅት ክፍል የምንለው ቀዳሹ ዋናው ካህን በንዋያት ላይ የሚጸልየው ጸሎት ነው። በሥርዓቱ የተደነገገውን ጸሎት ከፈጸመ በኋላ ሁሉም ዝግጁ መሆናቸውን አይቶ ወደ ቅዳሴ ይገባል። ሁለተኛ ክፍል የትምህርት ክፍል። ይህ ክፍል ሁለተኛው ክፍል ሲሆን ካህኑ ሚ መጠን ግርምት ዛቲ ዕለት፣ ይቺ ቀን ምን ያህል የምታስፈራ ናት ብሎ ከሚጀምርበት አንስቶ ዲያቆኑ ጸልዩ በእንተ ሰላም ወይንም ስለ ሰላም ጸልዩ እስከሚልበት ያለው ክፍል ነው። ሶስተኛ ክፍል ፍሬ ቅዳሴ። ይህ ክፍል ሶስተኛ ክፍል ሲሆን ዋና ቀዳሽ ካህን አኮቴተ ቁርባን ዘእገሌ እስከሚልበት አንስቶ ዋናው ዲያቆን እትዉ በሰላም ወይንም በሰላም ግቡ እስከሚልበት ያለው ክፍል ነው። እነዚህ ክፍላት አንድን ቅዳሴ በዝርዝር ስንመለከት የምናገኛቸው ናቸው። ወስብሐት ለእግዚአብሔር።